ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ቲዩብ ተከታታዮች እንዴት ቆያችሁልኝ? እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁትኝ እንደዚህ የሚያምር sweet flake ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር እንግዲህ የምጠቀማቸውን ግብአት አራት ኪሪ جبن ወይም ደግሞ cheese ናቸው። ቀጥሎ ብስኩት፣ የሻይ ብስኩት ይባላል ይሄኛው። ሌላው cream caramel፣ Dream Whip፣ ኑቴላ፣ قشطة እና ወተት እንዲሁም ደግሞ ኔስካፌ coffee እጠቀማለሁ ማለት ነው። እዚህ ጋር ትንሽ እሳት ላይ ሞቅ አደርጋለሁኝ ወተት ማለት ነው። ወተቱን ሞቅ የማደርገው ብስኩቱን እያራስኩኝ ስኒያ ላይ እንድደረድርበት ነው ማለት ነው። ትንሽ ማፍላት አይኖርብኝም። ትንሽ ለብ ካለ በቂው ነው። ለምን ብስኩቱን እንዳይሰባብርብኝ ማለት ነው። ብስኩቱ ከራሰ የሆነ የመፈረካከስ ባህሪ ስላለው በዚህ መልኩ በጥንቃቄ ቀስ እያልኩኝ ቶሎ ቶሎ እያወጣሁኝ በሁለት በሁለት እደረድረዋለሁኝ ማለት ነው። ቶሎ ቶሎ ማውጣት ይኖርብኛል። ውድና የተከበራችሁ ቤተሰቦቼ ለዚህ ቤት አዲስ ስለሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እንዲሁም ሀሳብ አስተያየታችሁን ስለምሰጡኝ በጣም ከልብ አመሰግናለሁ። እንዲሁም ቶሎ ቶሎ ቪዲዮ ልቀቂልን ላላችሁኝ በጣም አመሰግናለሁ። እሺ ከዚህም በኋላ ያው ቶሎ ቶሎ ለመልቀቅ እሞክራለሁ። ስለምታበረታቱኝ በጣም ከልብ አመሰግናለሁ ቤተሰቦቼ። እዚህ ጋር እንግዲህ ሁለት ሁለት አድርጌ ከስር እደረድራለሁ። ሙሉ በሙሉ በሁለት በሁለት ደርድሬ ተመልሼ እመጣለሁ። በዚህ መልኩ እንግዲህ በሁለት በሁለት አድርጌ ደርድሬዋለሁኝ። ከዛም በኋላ ከላይ የማደርገው እዚህ ጋር አራት ያው የ جبن ኪሪ አድርጌ ያለውኝ Dream Whip፣ cream caramel፣ قشطة እና ሩብ ብርጭቆ የሚያክል ወተት አድርጌ ሁሉንም በአንድ ላይ እቀላቀለዋለሁኝ ማለት ነው። በደንብ አድርጌ እመተዋለሁኝ። ይሄ قشطة ነው። قشطة አንድ ነው የተጠቀምኩትኝ ማለት ነው። አንድ በቂ ነው። ከዛ በዚህ መልኩ እንግዲህ በእጅ መምቻም መምታት ትችላላችሁ። በዚህ ብትመቱት ግን more በጣም አሪፍ ነው ማለት ነው። ለምን ኬሪውን በደንብ ብትን እንዲያደርግልንም ይረዳናል። ከዛ ቀስ በአንደኛው power በደንብ አድርገን እንመተዋለን። Creamy እስኪሆንልን ድረስ መምታት ይኖርብናል። አያችሁት? በመታነው ቁጥር ባቆየነው እየመታን በቆየን ቁጥር creamy እየሆነ ወፈር እያለልን ነው የሚሄደው ማለት ነው። አያችሁት? ወፍሯል፣ በቂው ነው ማለት ነው። ከዛም በኋላ እዚህ ላይ ከላይ አድርጌ ሙሉ በሙሉ እቀባዋለሁኝ። እዚህ ጋር ስንቀባ በጥንቃቄ ብንቀባ መልካም ነው። ለምን ከማንኪያውና ከክሬሙ ጋራ ብስኩቱ ብድግ ብድግ እያለ እንዳያስቸግረን ቀስ እያለን እናዳርሰዋለን በዚህ መልኩ ማለት ነው። ከዛም በኋላ ከላይ ደግሞ አሁንም ድጋሜ ባንድዮሽ ብስኩትን እንደረድራለን። ቅድም ከስር ሁለት ሁለት ነበረ ሳረግ የነበረው፣ አሁን ግን ከላይ በአንድ በአንድ አዳርሻዋለሁኝ። በዚህ መልኩ ተዳርሶልኛል ማለት ነው። ከዛም በኋላ ከላይ ደግሞ የምጠቀመው አንድ ማንኪያ ኑቴላ፣ አንድ ግሽጣ፣ አንድ ማንኪያ ሻይ እና ከሩብ coffee ወይም ደግሞ ኔስካፌ እጠቀማለሁኝ። እዚህ ጋር በአንድ እጄ ስለሆነ ነው፣ በጣም ይቅርታ አድርጉልኝ። እዚህ ጋር ከአንድ ማንኪያ ከግማሽ ኑቴላ ነው የተጠቀምኩትኝ። እዚህ ጋር ኔስካፌ አንድ የሻይ ማንኪያ እና ከሩብ ትንሽ አድርጌ፣ እዚህ ጋር ወተት የምጠቀመው coffee ውን ለማቀላቀል ነው። በዚህ መልኩ በማንኪያ መታ መታ አድርግና እዚህ ቀላቅለዋለሁኝ ማለት ነው። ከዛም በኋላ በመምቻ በደንብ አድርጌ እመተዋለሁኝ። እዚህ ጋር ከላይ ያደረኩት እንግዲህ ሶስት ነገሮች ብቻ ናቸው። ኑቴላ፣ ግሽጣና coffee። ምንም አይነት ስኳር አልጠቀምም። እዛኛው ላይም አልተጠቀምኩም። ለምን? የስዊቱ የራሱ የሆነ የጣፋጭ እንትኑ በቂ ስለሆነ ማለት ነው። እዚህ ጋም የኑቴላና የግሽጣ ጣዕሙ በቂ ስለሆነ ሌላ ስኳር መጨመር አያስፈልግም። ቸኮሌት color ይዞልኛል። በዚህ መልኩ እንግዲህ በደንብ አድርጌ ከመታሁት ይሄን መስሎልኛል። ከዛም በኋላ አሁንም ቀስ እያልኩኝ ከላይ አዳርሰዋለሁኝ ማለት ነው፣ እቀባዋለሁኝ። በጣም ቀላልና ፈጣን የሆነ የ sweet አሰራር ነው። በደንብ አድርጌ አዳርሰዋለሁኝ ማለት ነው። እዚህ ጋር ያው ጥንቃቄ ያስፈልጋል። ለምን? በምንቀባበት ሰዓት ከማንኪያው ጋራ አንድ ላይ ተጣብቆ ብስኩቱ እንዳይነሳብን ቀስ እያልን መቀባት እንዳንዘነጋ። አሁን እንግዲህ ወቅቱ የረመዳን ወቅት በመሆኑ መጠን እንግዲህ ጣፋጮችን ብዙ ጊዜ እዚህ ሀገር ይጠቀማሉ። እኛም እንሰራለን። ከዛ ሌላ የምትፈልጉት እንድሰራላችሁ የምትፈልጉት ነገር ካለ በ comment section አስቀምጡልኝ። ከዛ ከላይ flake ቸኮሌት በእጄ ሰባብሬ ከላይ አደርግበታለሁኝ ማለት ነው። በዚህ መልኩ sweet ኡ ሰርቼ ጨርሻለሁኝ። ከዛም በኋላ ለ10 15 ደቂቃ ፍሪጅ ውስጥ እከተውና ከዛ ይቀርባል ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ subscribe።